ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ በጣም የቆየ ጸጉሬን ይዤ መጥቻለሁ። ይህን ጸጉር ስሰራው እንግዲህ ከዚህ በፊት አሳይቻችኋለሁ። እንዲሁም በጸጉር ማበጠሪያውን፣ ሙቀት ያለውን ጸጉር ማበጠሪያ ለማሳየት ብዬ አሳይቻችሁ ነበረ። እስካሁን ድረስ እንግዲህ አልታጠበም። በጣም busy ነበርኩኝ። እናቴ መታ እንግዲህ ብዙውን ነገር እየቀረጽኩኝ ስላሳየኋችሁ መቼም ውሎዬን ማሰብ ትችላላችሁ። እና ቅባት እየቀባው እንዲሁ ዝም ብዬ አቆይቼው ነበር። አሁን ግን treat ማድረግ ፈልጌያለሁ። የዛሬ ውህዳችን በጣም ቆንጆ ነው። እንግዲህ አብረን እንስራ፣ አብራችሁኝ ቆዩ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ ለዛሬ ውህዳችን የሚያስፈልገንን ነገር ሁሉ አዘጋጅቻለሁ። ለዛሬ እንግዲህ የመረጥኳቸው በጣም ብዙ ጊዜ ተጠቅሜ የማውቃቸውና በጣም ቆንጆ ለጸጉር ጥቅም ያላቸውን ውህዶች ነው። እንዲሁም ደግሞ አንድ ተጠቅመን የማናውቀውን ነገር አሳያችኋለሁ ማለት ነው። መጀመሪያ እንግዲህ ሩዝን ለመጠቀም እንደ ሁሌው አጠብ አደርገዋለሁ። ለመመገብ እንደምናደርገው ሁሉ ለጸጉራችንም ቢሆን ቆሻሻ ከምንሰጠው ንጹህ ነገር ብናደርግ ጥሩ ስለሆነ አጠብ አጠብ አድርገዋለሁ። ያን ያህል ቆሻሻ የለውም። እንግዲህ ሩዝ በጣም ቆንጆ ነው ለጸጉራችን፣ የማርዘም፣ የጸጉራችን ቶሎ እንዲያድግ ከሚያደርጉ ነገሮች አንዱ ነው። ነገር ግን ሩዝ ስንጠቀም በጣም መጠንቀቅ ካሉብን ነገሮች አንዱ እንግዲህ ጸጉር ትንሽ ያደርቃልና እንደዛ እንዳይሆንብን ደግሞ አብሮ የምናደባልቃቸው ውህዶች ያንን ነገር እንዲቀንስ ከሚያደርጉ ነገሮች ሊሆኑ ይገባል ብዬ አምናለሁ። ለዛም እንግዲህ አብረን ሆነን ስናቀላቅል ታዩታላችሁ የምናቀላቅለው ማለት ነው። ሩዝ ደግሞ በብዙዎቻችን ቤት የሚገኝ ነገር ነው። ብዙ ውህዶችንም ሰርቼ አሳይቻችኋለሁ። እንግዲህ at least በወር ውስጥ ምናምን እያደረግኩ ነው ሩዝን የምጠቀመው፣ በጣም ጸጉር እንዳያደርቅብኝ ስለምፈልግ እድገት እንዲኖረው አልፎ አልፎ እያደረግኩ እጠቀመዋለሁ እና እንደዛ ብታደርጉ ጥሩ ነው። እንግዲህ ሌላው የምጨምርበት ዛሬ እንትን ነው፣ ተልባ ነው። ተልባ ደግሞ እንግዲህ መቼም ዘመናዊት ላይ ሁሌም የምታዩት ውህድ ነው። ተልባ ለፊታችን፣ ለቆዳችን፣ ለጸጉራችንም በጣም ወሳኝ የሆነ ነገር ነው። ለጸጉራችንም ደግሞ ጥሩ moisture ይሰጠዋል። እንዲሁም ብዙ ንጥረ ነገሮች ስላሉት ጸጉራችን ፍፍት ብሎ እንዲያድግ ከሚያደርጉ ነገሮች እንግዲህ አንዱ ነው ማለት ነው እና እሱን እጠቀማለሁ። ዛሬ የተጠቀምኩት ተልባ የተፈጨ ተልባ ነው። ማንኛውንም ተልባ መጠቀም ትችላላችሁ፣ አሁን እዚህ ጋር እንደምታዩት። ነገር ግን ያልተፈጨ ተልባ ከሆነ ራሱ እዚህ ውስጥ ማድረግ ትችላላችሁ። ከዚህ በፊት የጠየቃችሁኝ ልጆች የተቆላ ተልባ ነው ወይ የምንጠቀመው ላላችሁኝ ጥሬውን መጠቀም ትችላላችሁ። ግዴታ ምንም እንትን ማለት እሳትን መንካት የለበትም። ዋናው ንጥረ ነገሩን ብቻ ነው የምፈልገው ማለት ነው። እንደዚህ አድርጌ ከጣድኩት በኋላ ለትንሽ ደቂቃ አቆየዋለሁ። እንደምታዩት አንድ ላይ እየተዋሃደ ሲመጣ የተልባውና የሩዙ ውሃ ራሱ እንትን ያለ የሚያያዝ ነገር ያመጣል፣ texture ያመጣል። እስከሚበስል ድረስ አቆየዋለሁ። ትንሽ ውስጡ ውሃ ነገር ነበረው፣ ነገር ግን ያን ያህል ውሃ አይደለም። ምክንያቱም ለማብሰል ሲደረግ ውሃውን ትንሽ መጠጥ ያደርግብናልና ይህንን ውህድ ለመስራት ደግሞ እንደ ክሬም የሆነ consistency እንዲኖረው ነው የምንፈልገው። ስለዚህ ይህንን እንትን ለማለት ትንሽዬ ውሃ አደርግበታለሁ ማለት ነው። ውሃችን ያን ያህል ብዙ አይደለም። እንደምታዩት በጣም አነስ ያለ ነው ያደረግኩት። ግዴታ ሙቅ ውሃ ምናምን መሆን የለበትም። Normal ውሃ አድርጋችሁ እንትን ማለት ትችላላችሁ። ውህዳችንን ቀጠን ለማድረግ ብቻ ነው የምንፈልገው ማለት ነው። ከዛ እንግዲህ እንደዚህ አድርጌ ካቀላቀልኩት በኋላ ፈጨዋለሁ ማለት ነው። እንግዲህ እንትኑ መጠኑን ለራሳችሁ ነው ወይም ለቤተሰብ አንድ ላይ የምትሰሩ ከሆነ እያያችሁ እየመጠናችሁ መስራት ትችላላችሁ። ያን ያህል ግዴታ ይሄን ያህል ልክ ምናምን ተብሎ የሚሰራ አይነት ነገር አይደለም ማለት ነው። ከዛ እንደዚህ እንደምታዩት ፈጨዋለሁ። እንደዚህ አይነት መፍጫ ከሌላችሁ በጁስ መስሪያ እንትን መፍጫችሁ ራሱ ፍጭት ማድረግ ትችላላችሁ ማለት ነው። እዚህ ጋር ሌላ የማደርገው ነገር እንግዲህ ሩዝ የፈለገ ብንፈጨውም ትንንሽ እነዚህ ጥቃቅን ነገሮች ሊኖረው ስለሚችል ስንታጠብ ከምንታገል፣ እሱን ለማውጣት ስንል ደግሞ ሻምፖ ምንም እያልን እያበዛን በምናደርግበት ጊዜ የባሰ ፀጉራችንን እናደርቀዋለን እና ያንን ለመከላከል ከወዲሁ እንግዲህ እንደዚህ አድርገን እናጠለዋለን ማለት ነው። በቀላሉ ስታጠሉት እነዚህ የማንፈልጋቸው part ኦች እዛው ማጥለያ ላይ ይቀርላችኋል። ከስር የሚወርደው ደግሞ እንደ ጄል የሆነ ነገር ይሆናል ማለት ነው። እንግዲህ የዛሬው አብሮት ተልባ ስላለው በደንብ አድርጎ እንደ ጄል አድርጎ እንደ ክሬም ነገር ነው የሚሆነው። በጣም በጣም ፀጉራችን ይወደዋል። ታዲያ ለዛሬው ውህዳችን ይሄን ብቻ አይደለም የምንጠቀመው፣ ቀረፋም እንጠቀማለን። ቀረፋ በጣም በጣም ቆንጆ ነው ለፀጉራችን። በውስጡ antioxidant ይገኛል። Antioxidant ደግሞ ፀጉራችን በደንብ እንዲያድግ፣ ቶሎ በፍጥነት እንዲያድግ ከሚያደርጉ ነገሮች አንዱ ነው እና በጣም ጥቅም አለው። ይህንን ስትጠቀሙ ግን ቀረፋ የምታደርጉ ከሆነ እንደዚህ ውህድ ውስጥ እየጨመራችሁ ምናምን ማድረጉ በጣም ጥሩ ነው፣ ይመከራል። ምክንያቱም dilute ካልተደረገ፣ ከሆነ ነገር ጋር ካልተቀላቀለ ጭንቅላታችሁ ላይ በምታደርጉበት ጊዜ irritation ሊፈጥር ወይም የማቃጠል የመቆጥቆጥ ነገር ሊያመጣ ስለሚችል በሆኑ እንደዚህ በሚደባለቁ ውህዶች ውስጥ በማድረግ መጠቀሙ ጥሩ ነው ማለት ነው። እንደገና ደግሞ ሩዙን ስፈጭ ያልጨመርኩበት ምክንያት የዛ texture እንዳይወጣ በማለት ነው ማለት ነው። እንግዲህ ውህዳችን እንደዚህ ሆኖ ደርሷል ማለት ነው። እንግዲህ በጣም በጣም ቆንጆ ቆንጆ ነገሮችን ነው ያደረግነው። በውስጡ ደግሞ ቅባትም ጨምሬያለሁኝ። ቅድም እንዳያችሁኝ የምትፈልጓቸውን ቅባቶች እየመረጣችሁ ማድረግ ትችላላችሁ ማለት ነው። እንዳልኳችሁ ውህዳችን ትንሽ የፀጉር የማድረቅ ነገር ስለሚኖረው በተቻለ መጠን የተለያዩ oil ኦችን እያደረግን support እንዲያደርገው ፀጉራችንን ማድረግ ይጠበቅብናል ማለት ነው። እንግዲህ የዛሬው ውህዳችን እንዳልኳችሁ ፀጉራችንን በፍጥነት ለማሳደግ የሚጠቅም ሲሆን ሁሌም በየጊዜው በሳምንት በሳምንት ማድረግ አይመከርም። ምክንያቱም እንዳልኳችሁ ፀጉራችን እንዳይደርቅብን አልፎ አልፎ እያደረግን ለፀጉራችን እድገት እንዲጨምር support የሚያደርገውን ውህድ እንሰጠዋለን ማለት ነው። ሌላው ደግሞ ይሄ ውህድ ዋነኛ ጥቅሙ በተለይ ፀጉራችን ከስር ያለው፣ ጭንቅላታችን ላይ ያለው የፀጉራችን እድገት stimulate እንዲያደርግ ወይም እንዲያነቃቃው የሚደረግ ውህድ ስለሆነ ዋናው focus አድርጋችሁ መቀባት ያለባችሁ ውስጥ ውስጡን ጭንቅላታችሁን አካባቢ በደንብ እያደረጋችሁ መቀባት ይኖርባችኋል። እንዲሁም ደግሞ ዘለላውን ቢነካውም በጣም ጥቅም አለው። ነገር ግን focus እንድታደርጉ የምመክራችሁ እዛ ላይ ነው ማለት ነው። እና በምትጠቀሙበት ጊዜ ደግሞ ጭንቅላታችሁን ከቀባችሁ በኋላ በእጃችሁ ማሳጅ ማድረግ፣ ቀብቶ ብቻ ትውት ማድረግ ሳይሆን ማሳጅ ስናደርግ ሙቀት ስለሚሰማው ቆዳችን እንደ ልቡ እንዲከፈት እናደርጋለን። የምንሰጠው ንጥረ ነገር ደግሞ ወደ ውስጥ እንዲገባ ያደርገዋል ማለት ነው። እና ፀጉራችን ደግሞ በሚገርም ሁኔታ በጣም ነው የሚወደው። ወዲያው ውህዱን ሲመጠውና እየደረቀን ሲመጣ ታዩታላችሁ። ያ ማለት እንግዲህ ለፀጉራችን በጣም ተስማሚ ነው። ሩዝ እንግዲህ እኔ ሳልሆን እንግዲህ ብዙ ሰው የመሰከረልን ነገር ነው እና በጣም ጥቅም አለው። እንዳልኳችሁ ጥንቃቄ የሚፈልግ ውህድ ስለሆነ እየተጠነቀቃችሁ ማድረጉ ጥሩ ነው ማለት ነው። እንግዲህ ፀጉሬ እኔ በጣም እድገቱን እያየሁት ነው። ዩቲዩብ ከጀመርኩ በኋላ ራሱ በጣም በጣም ብዙ ለውጥ አለው። እግዚአብሔር ይመስገን ጥሩ ለውጥ እያሳየኝ ነው። ብዙዎቻችሁም ደግሞ እንደነዚህ አይነት ውህዶችን በማድረግ ፀጉራችሁ እየተለወጠላችሁ ብዙ ለውጦችን እያያችሁ እንደሆነ እየነገራችሁኝ ነው እና በዛም በጣም ደስ ይለኛል። እና በርቱ። በአንድ ነገር አይደለም፣ ሁሌ አንድ ያደርጋችሁት ብቻ ወዲያው ቶሎ ለውጥ መፈለግ ያው የ artificial ነገር ነው እንደዛ የሚሆነው። እውነተኛ ነገር ግን ጊዜ ይፈጃል እና ጊዜያችሁን ጠብቃችሁ ራሳችሁን ሞራላችሁን እንትን እያላችሁ ማድረግ አትርሱ። Lifestyle ኣችሁ አድርጉት። እኔ አሁን ለምዶብኝ ስታጠብ ራሱ ካልተቀባሁኝ ቅር ይለኛል እና ልክ እንደዛ አይነት አስተሳሰብ ቢኖራችሁ ጥሩ ነው፣ እንድትበረቱ ያደርጋችኋል ማለት ነው። እኔም ለራሴ እንትኑ ቪዲዮን ራሱ የቀረጽኩት ከስራ በኋላ ደክሞኝ ነበር፣ ግን መታጠብ ስላለብኝ ግን ስታጠበው ደግሞ ዝም ብዬ መታጠብ ስላልፈለግኩኝ ያው እንደዚህ ውህድ አድርጌ ታጥቤዋለሁ ማለት ነው። እና ብርታት ይጠይቃል፣ dedication ይጠይቃል እና በርቱ ለማለት እፈልጋለሁ። እና ለ20 ደቂቃ ወይ ለአንድ ሰዓት እንደየጸጉራችሁ አይነት እያያችሁ ማቆየት ትችላላችሁ። በጣምም ብዙ አታቆዩት፣ ምክንያቱም እንዳልኳችሁ ጸጉራችሁ ድርቅ እንዳይልባችሁ ማለት ነው። ትንሽ ቲቪ እያየሁኝ ቆይና እኔ ጸጉሬን ትንሽ መጠጥ እስከሚያደርገው ጠብቀውና እታጠባለሁ ማለት ነው። እንዳልኳችሁ ማታ ላይ ስለሆነ እንደዛ ነው የማደርገው። እንግዲህ ያው ከዛ ከትንሽ ከቆየ በኋላ መልሼ ተመጥቻለሁ ማለት ነው። ቪዲዮዬን on አድርጌ አሁን ወደ መታጠብ እየተዘጋጀው ያለሁበት ቪዲዮ ነው ማለት ነው ይሄ። እና በቃ ጸጉራችን በቀላሉ እንደዚህ ማድረግ እንችላለን። ለመታጠብ ደግሞ ልመክራችሁ የምፈልገው ነገር ወዲያው ሻወር እንደገባችሁ ጸጉራችሁ ላይ ሻምፖ አታድርጉ። በውሃ ብቻ በደንብ ካወረዳችሁ በኋላ እንትን deep condition ማደርግበት አለኝ። ማይሊ conditioner ኡን ነው የምጠቀመው። እና ሻምፖ ሳላረግ መጀመሪያ በውሃ ካረኩ በኋላ ከዛ conditioner ኡን አደረግኩበት። ከዛ ብጥር ሳደርገው ምንም አይነት ነገር ውስጤ እንዳይቀር ያደርግልኛል። ከዛ መልሼ ሻምፖ እመታዋለሁ ማለት ነው። ከዛ ሻምፖ ካረኩ በኋላ መልሼ ደግሞ አንድ conditioner አረግበትና ጸጉሬ ልስልስ ያለ ጽድት ያለ ያደርገዋል ማለት ነው። ከዛ እንግዲህ ያው ከታጠብኩ በኋላ እንደምታዩት ነው። ጸጉሬን ቅባቱን እቀባለሁ። ከዛ ጸጉሬን refresh አድርጓል፣ ጭንቅላቴም ራስ ብሏል እና በጣም ደስ ይላል። በተለይ ደግሞ አሁን ዋነኛው ነገር ለጸጉራችን እድገት ያደረግነው ነገር ነው። እንግዲህ እንደምትወዱት እገምታለሁ፣ እንደምትሞክሩትም እገምታለሁ። ለማንኛውም አይነት ጸጉር ይሆናል፣ ለማንኛውም porosity ይሆናል። ዋናው ቅባቱን አለማሳነስ ነው እና መጠቀም ትችላላችሁ። ለውጡንም ታዩታላችሁ። በጣም ቆንጆ ነው እና አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ሁሌም support ስለምታደርጉኝም እጅጉን አድርጌ በጣም አመሰግናችኋለሁ። በቅርቡ ደግሞ በጣም አዳዲስ የሆኑ ቪዲዮዎችን ይዤላችሁ እመጣለሁ። ደህና ሁኑልኝ። በጣም ወዳችኋለሁ። ደህና ሰንብቱልኝ።